ሰላም ሰላም ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ትክክለኛ የመኪና አቋቋም ሂደትን ነው የምንመለከተው። በተለይ መኪና ከማቆም ጋር በተገናኘ አንዳንዶች መኪናው በማርሽ አስረው ያቆሙታል፣ የእጅ ፍሬን እያለ ማለት ነው። እርግጥ ነው የእጅ ፍሬኑ በማይሰራ ሰዓት በማርሽ ማቆም ግድ የሚሆንበት ጊዜ አለ። ግን የእጅ ፍሬኑ እየሰራ በማርሽ ማቆሙ ብዙም ምክንያታዊ አይደለም። ምክንያቱ ምንድን ነው ሲባል የመኪናው ጫና ካምቢዮ ውስጥ ያሉ ጥርሶች ላይ መሆን የለበትም። ከዚህ ይልቅ የመኪናው ጫና መሆን ያለበት የእጅ ፍሬኑ ላይ ነው። ስለዚህ መኪናችሁን ስታቆሙ ምንድን ነው የምታደርጉት? ትክክለኛው ቅደም ተከተል መጀመሪያ ለምሳሌ መኪናችሁ እየተጓዘ ነው ብለን እናስብ። ትመጣላችሁ፣ ማርሻችሁ 0 ላይ ነው ያለው። ከዛ የእግር ፍሬን ይዛችሁ መኪናችሁ ይቆማል። መኪናው ከቆመ በኋላ የእጅ ፍሬን ትስባላችሁ። የእጅ ፍሬን ትስባላችሁ። ከዛ ፍሬናችሁን ትለቃላችሁ። ፍሬናችሁን ከለቀቃችሁ በኋላ ማርሽ ታስገባላችሁ። መኪናው ዳገት ላይ ከሆነ የቆመው አንደኛ ማርሽ፣ መኪናው ቁልቁለት ላይ ከሆነ የቆመው ደግሞ የኋላ ማርሽ ልታስገቡ ትችላላችሁ። ከዛ እንደዚህ አስገብታችሁ ትታችሁ ትሄዳላችሁ። አሁን የመኪናው ክብደት ማ ላይ ነው ያለው? የእጅ ፍሬኑ ላይ ነው ያለው። የመኪናው ክብደት ካምቢዮ ላይ የሚሆን ከሆነ ጥርሶቹ ላይ አላስፈላጊ ጫና ይመጣል። በተለይ መኪናው በጣም ከፍተኛ የሆነ ዳገት ላይ ከቆመና ጭነት ካለው እዛ ውስጥ ያሉት ጥርሶች ጉዳት ሊደርስባቸው ስለሚችል ትክክለኛው የአቋቋም ቅደም ተከተል ይሄ ነው። መጀመሪያ የእጅ ፍሬን እንስባለን። ፍሬን ለቀን መኪናው እንደቆመ እርግጠኛ ከሆንን በኋላ ይሄኛውን እናስገባለን። አሁን እንግዲህ የእጅ ፍሬኑ በሆነ ምክንያት የማይሰራ ቢሆን፣ በደንብ የማይዝ ቢሆን ይሄ ጥርስ የገባው ጥርስ ያግዘዋል ማለት ነው። እና የ manual መኪና ትክክለኛ የአቋቋም ቅደም ተከተል እንደዚህ ነው። አንዳንዴ ግን አይታችሁ ይሆናል መኪናውን አምጥተን እናቆመዋለን። ከዛ ማርሽ እናስገባለን። ጭነቱ በሙሉ እዚህ ካምቢዮ ጥርስ ላይ ከሆነ በኋላ የእጅ ፍሬን እንስባለን። ይሄ ትክክል አይደለም። ከዚህ ይልቅ መጀመሪያ የእጅ ፍሬን እንስባለን። ከዛ የእግር ፍሬን እንለቃለን። መኪናው እንደቆመ እርግጠኛ ከሆንን በኋላ ለመጠባበቂያ የሚያስችለንን ማርሽ አስገብተን እንሄዳለን። ይሄ ትክክለኛው የ manual መኪና የአቋቋም ሂደት ነው። ይህን ቪዲዮ ከወደዳችሁት like ማድረግ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ ትችላላችሁ። Subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። የዛሬው ቪዲዮአችን ይህን ይመስል ነበር። መልካም ጊዜ።